ሳኔም ከጃን ተለይታ ስራ ቦታ ቀይራ ብትርቀውም ነገር ግን አሁንም ቢሆን በጣም እየናፈቃት ነው። ቢሮቸው ብዙም አይራራቅም። ዩዊት ደግሞ በአንድ በኩል ከሳኔም ጋር በደንብ ለመቀራረብ ያገኘውን እድል በሙሉ ይጠቀማል። እህቱ ፖለን ደግሞ ጃንን እያጠመደችው ነው። ጃን ለምን አብራው እንዳለች ሁሉ አልገባውም። በሌላ በኩል ሌላም ግራ ገብቷታል። ሌላ ኦስማን በቅርብ ቀን እንጋባለን ስላላት ቤት በአጋጣሚ ለመግዛት ሲያስብ ነገር ግን በብዙ መንገድ ቤቱን እንደማትፈልገው ምልክት ስታሳይ ነበረ። ጭራሽ ሊስማት ብሎ ዛሬ አልተሳካለትም። አሁን እንደተለመደው ማታ ላይ ሁሉም ብቻውን እየተከዘ ነው ያለው። ጄጄ በድንገት ቤቱ በሩ ተንኳኳ። በሩን ቀስ ብሎ ሲከፍተው አንድ ሰውዬ ነበረ። አጠገቡ ረዘም ያለ ካርቶን ይዟል። ይህንን ገዘፍ ያለ ካርቶን ካሳየው በኋላ በጣቱ እየጠቆመ ላንተ ነው ብሎ ከነገረው በኋላ ትቶት ሄደ። ጄጄ ይህንን ግዙፍ ካርቶን ወደ ቤቱ ይዞት ገባ። እላዩ ላይ ከአያትህ ወደ ጄጄ የሚል ጽሑፍ አለ። አያቴ ደግሞ ምንድን ነው በአሁኑ ምንድን ነው ችግር እየፈጠርሽብኝ እንዳይሆን አያቴ እዚህ ካርቶን ውስጥ ሆነሽ መተሽ እንዳይሆን ብቻ እኔ እንደዚህ አይነት surprise አልፈልግም፣ እደነግጣለሁ፣ ይቅርብኝ እያለ እየተጠራጠረ ካርቶኑን ሊከፍተው ሞከረ። ሲከፍተው ውስጡ የነበረው ሌላ ነገር ነበረ። ቀስ ብሎ ቀለበት እየወጣ ነው ያለው ከውስጡ። ውስጡ የወንድ ሱፍ ልብስ እንዲሁም የሴት የሰርግ ቀሚስ ነበረ። ጃን ማታ ላይ እንቅልፍ እምቢ ብሎታል። ስለዚህ መጽሐፉን ከፍቶ እያነበበ ነበረ። ሳኔምን ብትሆን የራሷን መጽሐፍ እየጻፈች ነው። ብዙ ሀሳብ ለማፍለቅ እየሞከረች ነበረ። ጃን ግራ ይጋባል። አንዳንድ ነገሮችን ካነበበ በኋላ የሆነ ድምፅ ሲሰማ ማን የመጣው ማናት የመጣችው ሳኔም ናት እንዴ ወይስ ኤምሬ ነው እያለ ራሱን እየጠየቀ ነበረ። ሳኔም በቻለችው አቅም ነገሮችን እየፈጠረች ለመጻፍ እየሞከረች ግን ሀሳብ ሁሉ ጠፋባት። ስለዚህ እንዴት አርጋ ለመጀመሪያ ጊዜ ከጃን ጋር እንደተዋወቀች ጽሁፏን እያሰፈረች ነበረ። እሷ የምትሰራው ዳቦ ቤት ነው። ከዛ ድንገት ጃን መጣ። ጃን እንደመጣ ሲያያት እሷም እንዳየችው ለመጀመሪያ ጊዜ ስታየው እንደወደደችው ነው። ከዛ ምን ልርዳህ ነው ብላ እየጠየቀችው ከዛ ይሄ ሀሳብ ይቅር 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 ብላ እንደገና ጽሁፉን እያጠፋችው ነበረ። ኡፍ ሳኔም እስኪ ከጃን ውጭ ሌላ ሰው እንዴ ማሰብ ከተሳነሽ እንዴ ሌላ ሰው አስቢ፣ ጃን መሆን የለበትም ግዴታ ብላ ከራሷ ጋር እያወራች ነው። ከዛ ታዲያ ማን ይሆን? ሙዛፈር አይሆንም፣ ሙዛፈርም አይሆንም። እሺ ሌላ ሰው መህመት፣ እሺ መህመት እየገባ ነው ስትል ጃን ራሱ ነበር በሀሳቧ እየመጣ የነበረው። ከዛ የሚፈልገውን ነገር ሰጠችው። እሱም ቀስ ብሎ ሊወጣ ነው። በፈገግታ ያያታል። እሷም እያየችው ነበረ። ጃን በሌላ በኩል ብቻውን ሆኖ ብዙ ያወራል። ይሄ መጽሐፍ ምንም አልተመቸኝም፣ ሌላ መጽሐፍ ልሞክር እንዴ ምናልባት እንግሊዘኛ ካለ ብሎ ዞር ብሎ ይፈልጋል። ሳኔም ጥቂት እንደጻፈች እንቅልፏ መጣ። ጃን ብቻውን እያወራ ነው ያለው። ሳኔም አንቺ ነሽ እያለ በረበሩን ይመለከታል። ከዛ እዛው አልጋ ላይ በደረቱ ጋደም አለ። እንቅልፍ ገና ሸለብ እንዳረገው ሲቃዥ ነበረ። ሳኔም ረፊ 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 እባክሽ ተይ፣ ይህን ሰውዬ ግን አፍንጫውን ነው መሰብርለት ዩጊት የሚባል እያለ ከራሱ ጋር ሲያወራ ነበረ። ሳኔምን ብትሆን በስነ ስርዓት መተኛት አልቻለችም። ስለ እሱ ህልም እያየች ነው። ባነነች፣ እሱም ባነነ። ልደውልላት መሰለኝ፣ ካልደወልኩላትማ እንቅልፌን እንኳን አልተኛም በሰላም። እሺ ግን ምንድን ነው ምላት እያለ ነበረ። ሳኔምን ብትሆን ምን ልበለው ምን ልበለው፣ በቃ ህልም አይቼ ነበረ ብዬ ልንገረው ብላ ደወለች። ስትደውል እሱም እኩል እየደወለ ነበር። ስልኩ ተያዘ። Busy ነው። ምን ማለት ነው? የደወሉላቸው ደንበኛ መስመር ስለተያዘ ማለት ምን ማለት ነው? ጭራሽ ከሌላ ሴት ጋር ማውራት ጀመርክ? ጥሩ ጥሩ ስትል ነበረ። ጃንም ቢሆን ተናዷል። ምን ማለት ነው? ከሌላ ሰው ጋር እያወራሽ ነው? ጥሩ ጥሩ፣ በርቺ፣ አሪፍ ነው፣ ጥሩ ስራ እያለ ስልኩን አስቀምጠው ከራሱ ጋር ማውራት ጀመረ። ድጋሚ ሞከረች። ከዛ ጠራ፣ ደስ አላት። ከዛ ጃን ስልኩን አነሳ። Hello ሳኔም፣ በማታ በሰላም ነው የደወልሽው ብሎ እየጠየቃት ነበር። ወይኔ ጃን አንተ ጋር ደወልኩኝ እንዴ? ወይኔ የሆነች ጃንን የምትባል ጓደኛ ያለችኝ፣ ያው ስሟ ከአንተ ጋር እኮ ተመሳስሎብኝ ነው በስህተት እውነት ለመናገር በቃ ለዘጋው ነው ስትሎ ነበር። ቆይ ቆይ እንዳትዘጊው፣ እኔ ምለው እንዴት ነው ስራ? ቅድም busy ነበርሽ ብዬ ነበር ያላገኘሁሽ ይላታል። አዎ በጣም ስራ አጨናንቆኛል፣ ባይገርም በጣም ተጨናንቄያለሁ። አሁን ራሱ እኮ ስራ እየሰራውኝ ነው ትላለች። መጣሁኝ መጣሁኝ ትላለች ፊቷን ከስልኳ ብዙም ሳታረቅ። ጃን አሁን የሚያስበው ስራ ቦታ እንዳለች ነው። ጥሩ ነው ጥሩ ነው እና ከዩጊት ጋር መስራት እንዴት ነው ብሎ ጠየቃት። አዎ አሪፍ ነው አሪፍ ነው ምልህ ጥሩ ሰው ነው እያለች ስትናገር ጃን አሁንም እየተበሳጨ ነበረ። አዎ ልክ ነሽ፣ ስኬታማ ሰው ነው ስኬታማ ሰው ነው። ከዚህ በኋላ በደንብ ተጋግዛችሁ ብዙ ነገር እንደምሰሩ ተስፋ አረጋለሁ ያው እያላን ነበረ። ልክ ነህ ልክ ነህ ጃን አመሰግናለሁ። እውነት እንደዚህ አይነት ሀሳብ ማምጣት ትልቅ ነገር ነው። በእርግጥ እሱ ታውቃለህ፣ ደስ የሚለው ነገር የኔ ህይወት ውስጥ ጣልቃ አይገባም፣ የምለውን ነገር ይሰማል፣ ስራና ስሜት አይደባልቅም እያለችው ነበር። አዎ በጣም የሰለጠነ ሰው ነው አየሽ እያለ ነበር። አዎ የሰለጠነ ሰው ነው፣ ያከብረኛል ያከብረኛል። ሁለታችንም እርስ በርስ እንጠባበቃለን፣ ሁለታችንም በመነጋገር እናምናለን፣ አንዳችን ለአንዳችን ደረቅ አይደለንም ስትለው ነበረ። በትክክል በትክክል ተናግረሻል። ስለዚህ ያው ከዚህ በኋላ ምንም መቀናናት አያስፈልግም ማለት ነው እያላን ነው። ኧረ ምንም አያስፈልግም፣ በነገራችን ላይ እናንተ እኮ ጓደኛሞች መሆን እንችላለን ስትለው ነበረ። ኧረ ይቻላል፣ አዎ ጥሩ ጥሩ።
ነው። በእርግጥ እኮ ጓደኝነት እኮ ከፍቅር እኮ ይበልጣል። ፍቅር እኮ አላቂ ነገር ነው፣ ጓደኝነት ግን ዘላቂ ነው አረል እንዴ እያለን ነበረ። ሳኔም እየከፋት ነበር እንደዚህ ሲላት። ከዛ ደናደሪ ደናደር ተባብለው እንቅልፋቸው ሊተኙ ናቸው። ፍቅር የሚያልቅ ነገር ነው ያላት ነገር እያስከፋት እንቅልፏን ለመተኛት ብዙ ታገለች። እሱም ቢሆን ከራሱ ጋር እያወራ ነው ያለው። ጠዋት ላይ ግን ሌላ ነገር እየተፈጠረ ነው ያለው። ሳኔም ቢሮ ስትመጣ በጣም አማላይ ሆና ለመታየት በጣም ምርጥ ልብስ እየለበሰች ነበረ። ጃንም ቢሆን ገና ካሁኑ አንዳንድ style ኦቹን እያስተካከለና እየቀየረ ነበረ። ሳኔም በጣም ውብ የሆነ ቀሚስ ካረገች በኋላና ፊቷን ካስተካከለች በኋላ ጃን ቆይታ ያለ ቆይታ ያለ ዛሬ እንዴት እንደማማልልህ ብላ ከራሷ ጋር እያወራች ነበረ። ከዛ ጃንም ከራሱ ጋር እያወራ ከቤት ወጣ። ሳኔም ቀደመችው። ቢጫ ቀሚሷን አርጋ ወደ ፊክሪ ሀሪካ ወደ ነጃን ኤጀንሲ እየገባች ነበረ። ስትገባ ሰራተኛ ሁሉ ገርሞት እያያን ነበረ። በተለይ ወንዶቹ ፍጥጥ ብለው ይመለከቷታል። ጄጂ አያት። ሳኔም ሳኔም እንዴ ምን ልትሆኚ መጣሽ እያላን ነበረ። ምን ልሆን መጣው? የአቶ ጃን ቢሮ ውስጥ የሆነ የረሷቸው ነገሮች ነበሩ እያለችው ነበረ። ሳኔም ታውቂያለሽ፣ ሁሉም ሰው እያየሽ ነው፣ ሁሉም ሰው እያየሽ ነው፣ ግን አቶ ጃን ደግሞ አልመጣም፣ እሱም ብለሽ ነው እንደ የመጣሽው እያላን ነበረ። አዎ በእርግጥ እሱም ብዬ ነው የመጣሁት እያለ እሱ ወደ ቢሮ መግባት አልችልም እያለችው ነበረ። ከዛ ጄጂ ዝም ብሎ አያት። ታዲያ ሌላ ምንም ሀሳብ የለሽም እያላን ነው። ሌላ ምን ይኖረኛል ትሏለች። ጥሩ ጥሩ፣ ዛሬ በልዩ መንገድ ነው ልብስ የለበሽው፣ ሜካፕሽንም በጥንቃቄ ነው የተሰራሽው፣ እንዴት ነው ነገሩ እያላን ነበረ። ያው እንደዚህ አንዳንድ ጊዜ ያስፈልጋል ትሏለች። ምንድነው ጃን እንዲያይሽ ብለሽ ነው ይላታል። አረ ጃን እንደዚህ ነገር ግድ አይሰጠውም፣ እኔ ለጃን ብዬ ነው እንዴ እንደዚህ አይነት ልብስ መለብሰው ስትለው ነበረ። ከዛ ጃን ግድ አይሰጠውም አይመጣም ስትለው ጃን እየመጣ ነበር። ጃን ጃን እያላን ነው እኮ አያገባኝም ተው በቃ ትሏለች። አረ ጃን እየመጣ ነው እያላት ዞር አለች። ዞር ብላ ስትመለከተው ልቧ ቀጥ አለ። ደንግጣ እያየችው ነበረ። ጃንም ቢሆን style ኡን አስተካክሏል። ወደ ውስጥ እየገባ ነበረ። ከዛ ባጠገቧ አልፎ ወደ ቢሮ እየገባ ነበረ። ሳኔም ለጄጂ በአይኗ ምልክት እየሰጠችው ወደ ጃን ቢሮ ተከትለው እየገባች ነበረ። በሩን አንኳኩታ ገባች። አቶ ጃን አንድ ጊዜ የሆነ የረሷቸው ነገሮች ነበሩ እዚህ ቢሮ እነሱን ለመውሰድ ነበር የመጣሁት ትለዋለች። እሺ ይቻላል ይቻላል ሳኔም ውሰጂ እያላን ነበረ። ከዛ በጣም ወደ ስሩ ተጠግታ እሷ የረሳችውን ነገሮች መፈለግ ጀመረች። ምንድን ነው የረሳሽው ይላታል። አንዳንድ ወረቀቶችና እስክሪብቶ ትለዋለች። ነው እሺ ጥሩ ፈልጊ እያላን ነበረ። ከዛ ወደ ስሩ በጣም ተጠጋች። ያሱ የሚወደውን ሽቶ ተቀብታ ነበር ወደ ስሩ እየተጠጋችው። ከዛ አይኑን እየጨፈነ ሲገልጽ ስታዩ ምን ነው ምን ነው ደበረ ሽቶ ከበዳ በቃ መስኮት ልክፈትልህ ስትለው ነበረ። ኧረ ኧረ አያስፈልግም አያስፈልግም እያላ ነው። ለምን ያው ሽቶ እኮ አፈነ ስትለው ነበረ። አይ ትንሽ ሰሞኑን አየሩ ቅዝቃዜው ከባድ ነው፣ ያው በዚህ ሰዓት መታመም አልፈልግም እያላን ነበረ። ከዛ ልብሷን አየ። ታዲያ አንቺ ዛሬ እንዴት ነው እንደዚህ የለበስሽው እያላን ነበረ። ብለብስስ ምን ችግር አለው ስትለው ነበረ። ኧረ ኧረ ችግር የለም ችግር የለም ያምራል፣ ቆንጆ ነው። ግን ግራ የገባኝ ነገር አየሩ ቀዝቃዛ ነው፣ ከአየሩ ጋር የሚሄድ ልብስ እንዴት አለበሽም ብዬ እኮ ነው ይላታል። አይ ብዙ ምን አይበርደኝም ችግር የለም አታስብ እያለችው ነው። ሁለቱም እንዲህ ተመስጠው እያወሩ ከዛ እስክሪብቶዋን አገኘችው። እስክሪብቶዋን አግኝታው ልትሄድ ነበር። ሳኔ ወረቀቶቹ ረሳሽ እያላ ነበር። አ ረሳው ረሳው ይቅርታ ብላ ወደ ወረቀቶቹ ተጠጋች። ከዛ በኋላ ቀስ ብላ እየወጣች ነበረ። አልቻለችም። ወዲያው ጥፍ እንዳለች ወይኔ አምላኬ ዛሬ እንዴት ነው አማላይ የሆነው ጃን ደግሞ ዛሬ እንዴት ነው ያማረበት ብላ ከራሷ ጋር እያወራች ከዛ ወደ ራሷ ቢሮ መጣች። ወረቀቱን ካስቀመጠች በኋላ ወዲያው ሌላ ልብስ ይዛ ነበር። ልብሷ ልትቀይር ወደ ቢሮ እየገባች ነው። ሌላ እንደዚህ ሳኔም ስትጣደፍ ስታያት ግራ ገባት። ሮጣ ወደዛ መታጠቢያ ክፍል እየመጣች ነበረ። ሳኔም ሳኔም ምን እያረግሽ ነው ያለሽው ብላ በሩን ታንኳኳለች። አንድ ጊዜ ቆይ መጣሁኝ ብላ ሳኔም ከውስጥ እየመለሰች ነበረ። ሳኔም እባክሽ ይኸውልሽ አታስጨንቅኝ፣ የተፈጠረ ነገር ካለ ንገሪኝ እያለች ሌላ አሁንም በር ታንኳኳለች። ቆይ መጣሁኝ መጣሁኝ ብላ ብዙም ሳትቆይ ሳኔም በሩን ከፈተችው። ሲከፈት ያደረገችው ጥቁር በጥቁር ልብስ ነበረ። እንዴ ሳኔም ምን ተፈጠረ? ልብስሽን ቶሎ ቀይርሽው ምን ነው በሰላም ነው ስትላ ነበር። አዎ ቀየርኩት ቀየርኩታ፣ ትንሽ አየሩ ቀዝቃዛ ነው በቃ ያስፈልግ ነበር መጣሁኝ ብላ እየሮጠች ስትሄድ ነበረ። ሙዛፈር ወደነ ኦስማን ሱቅ እየመጣ ነበረ። ጓደኞቼ አያን እንዴት ናችሁ? አምላኬ ሆይ እኔ አልቻልኩም፣ እግሬ ዛለ፣ ሰውነቴ ደከመ። እኔም ከዚህ በፊት የማደርገው የጫማ ቁጥር 39 ቁጥር ነበረ፣ አሁን 40 ሆነ። በጣም ብዙ ከመራመድ የተነሳ እግሬ ሁሉ አደገ። እንዴ ኧረ እኔ ሌላ ስራ ማግኘት አለብኝ። እውነት እንደዚህማ በጣም በጣም ነው ሰውነቴ ሁሉ ያልቃል፣ ጫሜ ሁሉ ልብሴ ሁሉ ነው የሚያልቀው። ቆይ ለሁለት እንቁላል ብዬ እኔ ስምንተኛ ህንፃ ድረስ መውጣት አለብኝ እንዴ? አንድ ሰውዬ ስምንተኛ ፎቅ ላይ ነው ቤቱ፣ ሁለት እንቁላል አዘዘ። ይታያችሁ፣ ሁለት እንቁላል፣ ሊፍት የለውም ህንፃው። ከዛ እኔ ወንድማችሁ ያን ሁሉ ደረጃ ስወጣ ስወርድ ስወጣ ስወርድ አጎቴ ኒያት ግን በጣም ጨካኝ ነው ሲላቸው ነበረ። ሁለቱ እያዩት ይስቃሉ። በዚህ አጋጣሚ ኦስማን ወንድሜ ዛሬ ተኮሳትራል፣ በሰላም ነው እያለው ነበረ። ኦስማን ትንሽ ተረብሸዋል። ኦስማን ዝም ብሎ አርፎ ነበር ስራውን የሚሰራው። ወንድሜ ምንድን ነው ለምን ወደዚህ የምትከፋው? ለምን ነው የምትከፋው? ንገረኝ። አንተ እንደዚህ ስትሆን እኔ የሚከፋኛል። ደግሞ አንተ እኮ ሙሽራ እኮ ነህ፣ ሙሽራ እኮ ነህ፣ አዲስ ሙሽራ። ምንም አታስብ እንዴ፣ ስለ ሰርጉ ምንም እንዳታስብ፣ ድግሱ ምናምን በተመለከተ እኔ እያንዳንዱን ነገር አዘጋጃለሁ እያለ ሲያናግረው አያን አዎ አሪፍ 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 ሀሳብ አሪፍ ሀሳብ እኛም እናዘጋጃለን ስትል ነበር። ዝም በይ አንቺ፣ ይሄ የወንዶች ጉዳይ ነው፣ ወንዶች ናቸው እንደዚህ ነገር የሚያዘጋጁት። እንዴት ነው ኦስማን አትስማማም እያለው ነበረ። ከዛ በድንገት አንዲት ሴት መጣች። ወደ ሱቃቸው ከቀረበች በኋላ የአቶ ጄንጊዝ ቤት የት ነው ያለው አሳዩት እያለ ነበር። አንድ ሰው እያጠገቧ ነበረ።
ከዛ ወዲያው ነበረ ወደ ውጭ የወጣው ሙዛፈር። ቁልፍ እሱ ጋር ነበረ። ቁልፍ አንተ ጋር ነው ወይ ተብሎ ሲጠየቅ ቁልፉን እየሰጣት ነበረ። ከዛ አያን እንድትወስዳት እየጠየቀ ነው። ኢምሬ ወደ ሌላ ቢሮ እየመጣ ነው ያለው። አሁን በቢሮ እንኳን ተራርቀዋል። ወደ ቢሮ እየመጣ ዞር ብላ ነበር ሲያንኳኳ አመጣጡ ሁሉ ኢምሬ ነበር እየመሰላት የነበረው። ዞር ስትል አየችው። አቶ ኢምሬ ትለዋለች። ሌላ እንዴት ነሽ እያላት ወደ ውስጥ ገባ። ከዛ በኋላ አቶ ኢምሬ ሁሉን ነገር እኮ የተውኩ መስሎኝ ነበረ ትለዋለች። አልተውኩትም፣ እኔ ስለ ለስራ ላወራሽ ነበር የመጣሁት። ያው የእናንተ ድርጅት ከእኛ ድርጅት ጋር በደንብ እየሰራ ነው ያለው እና የፋይናንስ ጉዳዮችን በተመለከተ ላናግርሽ ነበረ እያላ ነበረ። ያው ኮንትራቱን በተመለከተ የሚያሳስበ ነገር ካለ ጠበቃ ብታይ ጥሩ ነው ስትለው ነበረ። አይ አይ እኔ የሚያሳስበኝ በጀቱ ነው። የ financial department ኡ ያው ከኛ የእናንተና የኛ አብሮ እጅ ለእጅ ተያይዞ የሚሰራ መሰለኝ። እንዴት ነው ወይዘሪት እያልኩ ልጥራሽ? ችግር የለም በስምሽ ምጠራሽ ሲላል ነበረ። ኧረ ኧረ ችግር የለም ችግር የለም አቶ ኢምሬ ምን እያልክ ነው ያለው? እኔም እኮ ለምዶብኝ እኮ ነው አቶ ኢምሬ ምልህ ስትለው ነበር። ጥሩ እንደዛ ከሆነ ታዲያ እንዴት ነው ኮንትራቱን እንደገና እንዲታይ ይፈልጋለሁ ምልሽ በፍጥነት ይህን ስራ ብንሰራው ደስ ይለኛል፣ እንደገና እንደዚህ አይነት ግርግር እንዳንፈጥር ሲላል ነበረ። አዎ ስለ በጀቱ ነው የምታወራው መሰለኝ። በነገራችን ላይ ጃን እኮ እንዲያግዘን የተስማማ ነው። የሁለታችን ኤጀንሲዎች ሰፋ ያለ ግንኙነት ወይ ደግሞ ትብብር አይኖራቸውም። ይህን ደግሞ በደንብ እንዲብራራልህ ከፈለክ አቶ ጃንና ወይዘሪት ፖለንን ጠይቃቸው፣ ያው ሁለቱ ጓደኛሞች ስለሆኑ ይመስለኛል ይህንንም አብረው እየሰሩ ያለው ስትለው ነበረ። እንዲህ ስትለው እሺ አመሰግናለሁ ብሏት ወጣ። ኢምሬ የተናደደ ይመስላል። ሌላ ደግሞ ደግ አረኩኝ አይነት ፊት ስታሳየው ነበረ። ፖለንና ጃን አንድ ቢሮ ውስጥ ናቸው። በዚህ አጋጣሚ ስለ ስራው ብዙ ነገር እየነገረችው ከዛ ታውቃለህ ጃን ዛሬ ከሰዓት በኋላ አንድ ታዋቂ ቺፍ ይመጣልና ለመጻፌ በጣም ይጠቅመኛል፣ እዛ ብንሄድ ምን ይመስላል ስትለው ነበረ። እግረ መንገዳቸውን አንዳንድ ምግብ እንደሚያዘጋጁ እሱም እንደሚያግዛቸው ነገራት። እሱ ግን ይቅርብኝ እያላን ነው። ከዛ ልታሳምነው ብዙ ጣረች። ድንገት ሁማ መጣች። የት ልትሄዱ ደግሞ አሰባችሁ ብላ አጠገቡ እየተቀመጠች ነበረ። እማዬ ሁማ እንግዲህ እኔ ያው ዛሬ ከሰዓት በኋላ አንድ ቺፍ ይመጣል፣ professional chef ነው። ከጃን ጋር አብሬ መሄድ ፈልጌ ነበረ፣ እሱ ግን ደስ አላለው መሰለኝ ስትላን ነበረ። ኧረ ይለዋል እንጂ ለምን አይለውም ጃን እንዲ አብራችሁ ሂዱ እንጂ ምን ችግር አለው አብራችሁ አንድ የምትሰሩት ስትለው ነበረ። ጃን ከሁለቱ ሴቶች ግፊት ሲደረግበት እሺ እሺ በቃ ችግር የለም እንሄዳለን እያለ ጭንቅላቱን እየነቀነቀ ነበረ። በሌላ በኩል ማኮቬ ሱቅ የለችም። ኢሳን ብቻውን ያለው እዛው ሱቅ ውስጥ። ከዛ በኋላ አንዳንድ ነገሮችን እየቀመመና አንዳንድ ነገሮችን እርስ በርስ እየደበላለቀ የራሴን ምርቶች እየሰራውኝ ነው ብሎ ብዙ ማር የሚመስሉ ጣፋጮችን እየደረደረ ነበረ። አይሱን መጣች። ስራ እንዴት ነው ስትለው በጣም ቆንጆ ነው፣ አሁን የራሳችን ምርት አለን እዚህ የሚኮቬን ምርቶች ብቻ አንሸጥም እያለ ነበረ ማለት ስትለው ነበረ። ይኸው ዘይት አለ፣ ማር አለ፣ ሁሉንም ነገር በራሴ መንገድ የሰራሁት ከለራቸው ራሱ አያምርም? ይኸውን ትክክለኛው በተፈጥሮ የሚገኝ ዘይት ቀለሙ ራሱ እንደዚህ ነው፣ ማሩም እንደዚህ ነው ሲላን ነበረ። አንተ ምንድነው ምን እየቀላቀልክ ነው ስትለው ነበር። ይሄ የራሴ ቀመር ነው፣ የራሴ ቀመር ነው፣ ሁሉም ሰው ይወደዋል። እስኪ ተመልከች፣ አሁን ከሁለቱ ማር የትኛው ነው ትክክለኛው ማር? ልዩነት አለው። አየሽ፣ ቀለሙን እንኳን በስነ ስርዓት ማምጣት ቻልኩኝ እያላን ነበረ። ንጽህናው ብትይ እያለ ብዙ ነገር አካብዶ አጋኖ ነገራት። ኧረ ተው ተው ኢሳን ተው፣ ስማችንን ታጠፋለህ፣ ተው የሚኮቬን ስም ታበላሻለህ ስትለው ነበር። ኧረ ማንም አያበላሽም፣ ተመልከች እንዴት አድርጌ እየሰራው እንዳለ ብሏት ወደ ሌላ ክፍል ይዟት ገባ፣ አሳያት። በዚህ አጋጣሚ ንጽህና በጎደለው መልኩ ነገሮችን እየቀላቀለ ነበረ ሲያመርት የነበረው። ከዛ በኋላ ነይ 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 ቀጣዩን ደግሞ ማር እንስራ ብሏት የሆነ ዘይት ነገር እንድትገለብጥለት እየጠየቃት ነበረ። ይህን ፈሳሽ እንድትገለብጥለት ሲከፍተው በጣም ጠረኑ መጥፎ ነበረ። ጠረኑ ከበዳት። ይቅርብኝ እያለችው ነው። ተይ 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 እንደሷ አትበይ፣ እንደሷ አትበይ አይሱን ውዴ፣ ገልብጪ ገልብጪ፣ ይሄ እኮ ገንዘብ እኮ ነው፣ እንደዚህ ብለን ነው የምናተርፈው እያለ እያሳመናት አብረው መቀመማቸውንና ማምራታቸውን ቀጠሉ። ሜኩቬ የመጣችው ወደ እነሳኔም አዲሱ ኤጀንሲ ነበረ። ወደዛ ደግሞ የመጣችው ምግብ ይዛ ነበረ። ቱርካውያን በጣም የሚወዱት በጎመን የሚሰራውን ሳርማ ይዛ ወደ ውስጥ እየገባች ነው። ከዛ ዩጊት አገኛት። ዩጊት ሲያገኛት ልጆቼን ፈልጌ ነበር የመጣው ትለዋለች። ከዛ እነሳኔምን አገኘቻቸው፣ ሰላም አለቻቸው። ደነገጡ። እንዴት እንደመጣች ሁሉ ገረማቸው። እጇ ላይ ምግብ ነገር ይዛለች። ከዛ ዩጊትን እያስተዋወቋት ነበሩ። ከዩጊት ጋር ለመግባባት ብዙ ሞከረች። ዩጊት ትንሽ ለየት ያለ ባህሪ እንዳለው ገና ካሁኑ እየተረዳች ነበረ። እነሱን ሰላም ካለቻቸው በኋላ ልጆች በቃ በኋላ ቤት እንገናኛለን፣ እኔ እንኳን መሄድበት አለኝ ብላ ልትወጣ ነበረ። እማዬ የት ነው የምትሄጂው? ምግቡ ለማን የመጣው ብላ እየጠየቀች ነበር። ሳኔም ለእናንተ አይደለም ለእናንተ አይደለም በቃ በሉ ቻው ብላቸው እየወጣች ነው። እነሱም ተበታትነው ስራቸው ሊሰሩ ናቸው። ሜኮቬ የመጣችው ወደ ጃን ቢሮ ነው። ወደ ጃን እየመጣች ጄጂ ያገኛት። ሜኮቬ እንዴት ነሽ እያላን ነበረ። ልጄ እንዴት ነህ ደህና ነህ እያለችው አሁንም ትራመዳለች። ሳኔምኮ ግን እዚህ አይደለችም። ሳኔምኮ ከስራ ለቃለች፣ ይቅርታ ስለተፈጠረው ነገር እያላን ነበረ። አውቃለሁ አውቃለሁ ልጅ እኔ የመጣሁት ጃንን ፈልጌ ነው ብላ ወደ ውስጥ እየገባች ነው። በሩ ጋር እንደደረሰች ጃን ሳያት ደስ አለው። ቶሎ ብሎ ሄዶ ዘሎ እያቀፋን ነበረ። ያመጣችውን ነገር ተቀብሎ ጠረጴዛ ላይ እያስቀመጠው ነበረ። እናቴ ሜኮቬ እንኳን ደህና መጣሽ፣ የምወደውን ሳርማ ይዘሽልኝ መጣሽ። በነገራችን ላይ ፖለን ታዋቂያት፣ እሷ የሳኔም እናት ናት ስትላን ነበረ። ፖለን ቀጥታ ወደ እሷ ልትቀርብ ስትል ነገር ግን ሜኮቬ ልክ እንደ ሳኔም ነበረ allergic ስላለብኝ አልጠጋሽም አይነት ነገር ፊት ያሳየቻት።
የኔ ልጅ እንዴት ነሽ ብቻ ብላ በርቀት ሰላም እያለቻት ነበረ። እናቴ ሜኩቬ ያው ሳኔም ታውቂያለሻ እዚህ የለችም፣ ያው የተፈጠረው ነገር አውቀሻላ እያላን ነበረ። አውቄያለሁ አውቄያለሁ፣ ችግር የለም ችግር የለም፣ እኔ እዚህ አረፍ ልበል ብላ ተቀመጠች። ከዛ ጃን ቁጭ ብሎ መብላት ጀመረ። በጣም ስለሚጣፍጥ በእጄ ነው ሁሉ ምበላው ብሎ በእጁ እያነሳ ሲበላ ፖለን እየዘገነናት ነበረ። ፖለን የሁለቱን ወሬ ቁጭ ብላ ማዳመጥ ጀመረች። ብዙም ግን መቆየት አልፈለገችም። በቃ ልሂድ በኋላ እንዳትረሳው ብላ ወጣች። እንደ ወጣች ሜኩቬ ከሱ ፊት ለፊት እየተቀመጠች ነበረ። ያው እንግዲህ ሳኔም ይህን ቦታ በጣም ትወደዋለች። እንዴት ከዚህ ቦታ ለመልቀቅ እንደፈለገች ራሱ ሊገባኝ አልቻለም ስትለው ነበረ። አዎ ልክ ነሽ ልክ ነሽ፣ በጣም ተወደው ነበረ። ግን ምን ላድርግ እኔ ጭራሽ ከኔ ጋር እኮ አንድ ቢሮ ውስጥ መቀመጡ አትችልም፣ በቃ ለዛ ነው የራቀችው ሲላን ነበረ። ግን አንተም ብትሆን እኮ ይሄ ቦታ እኮ ላንተ ነው፣ ይሄ ነው ያንተ ቦታ ስትለው ነበረ። ከዛ ተመስጦ ይመለከታት ጀመረ። የኔ ልጅ በደንብ አድርገህ ሰማኝ፣ ይኸውልህ ጃን፣ እኔ ጎበዝ መካሪ አይደለሁም፣ እኔ ጎበዝ መካሪ አይደለሁም አውቃለሁ። ግን ካለኝ ልምድ አንጻር ልንገርህ፣ የራስህን ሰው መፈለግ በጣም ከባድ ነው። እግርህ እስኪቀጥን ድረስ ብፈልግ ላታገኘው ትችላለህ። እና የሚባክንብህ ጊዜ የሚባክንብህ ጉልበትን አስበዋል። ይሄ ቦታ ላንተ ነበረ፣ ቢያንስ በመጨረሻም ላንተ የሚሆንን ሰው አግኝተህ ነበረ። ግን እንዳትሄድ፣ ባትሄድ ነው የሚሻለ፣ ምክንያቱም በብዙ ነገር ትፈተናለህ። ፈተናው በጣም ደግሞ ከባድ ነው ብላ መከረችው። እንዲህ እያለች እየመከረችው ልትሄድ ነበረ። ድንገት ሁማ መጣች። ጃን እንዴ ወይዘሮ ሜኩቬ እንኳን ደህና መጣሽ። ጃን ግን በጣም ታሳዝናለህ። ሜኩቬ መምጣቷን ለምንድን ነው ያልነገርከኝ? ደግሞ የኔ የሚጣፍጥ ሳርማ ይዛልን የመጣችው ብላ እሷን ብትሆን መብላት ጀመረች። አመሰግናለሁ፣ በደንብ ብዪ በደንብ ብዪ ስትላ ነበር። ወይኔ ወይዘሮ ሜኩቬ እጅሽ ይባረክ በጣም ይጣፍጣል ስትላ ነበረ። ጃንና ሜኩቬ ወደ በሩ አካባቢ ተጠጉ። ከዛ ጃን እንዳልኩ እሺ እንዳልኩ ትለዋለች። እሱ አመሰግናለሁ እያላን ነው። ከዛ ደህና ሁኑ ብላቸው ትታቸው ወጣች። ከዛ ጃን ዝም ብሎ እናቱን ካያት በኋላ ወደ ኢምሬ ቢሮ እየገባ ነበረ። ኢሳን በጓዳ የቀመመውን ማር እንዲሁም ዘይት መሳይ ነገሮችን በሙሉ አሁን እየቸበቸባቸው ነው። ዋጋውን ዝቅ አድርጎ በጣም ብዙ ሴቶች ሱቁን ከበውት ይገኛል። ኑ በጣም ቆንጆ የሆነ ዘይት አለ፣ ማር አለ፣ ለፊታችሁ ለቆዳችሁ በሙሉ ተስማሚ እያለ መጣራት ጀመረ። ገበያው በጣም ደራ። በዚህ አጋጣሚ ሙዛፈርና ኒያት በርቀት ነገሩን ይከታተላሉ ቆመው። አጎቴ ኒያት እኛ ሱቃችን እንደዚህ ጭር ብሎ አንድም ሰው እንኳን በዚህ ጋር ማለፍ ከብዶት የእነሱን ሱቅ እያየው ነው እንዴት እንደተጨናነቀ ሲለው ነበረ። ተዋቸው ተዋቸው ልጄ ተዋቸው ይስሩ እያለ ኒያት ጭንቅላቱን ይነቀንቃል። ኢሳን በደንብ እየቸበቸበው ነው። ብዙ ሸጠ። ሚኩቬ ድንገት እየመጣች ነው። በርቀት ሲያያት በቃ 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 ሂዱ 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 ብሎ እንዲሄዱ አረጋቸው። ከዛ እሷ መጣች። ምን ተፈጠረ እያለች ነበረ። ሚኩቬ እውነት ለመናገር በአሁኑ በጣም ብዙ ገንዘብ ነው እየሰራችሁ ያላችሁት፣ ኢሳን እኮ በጣም ብዙ እየሸጠ ነው ሲላን ነበረ። ሚኩቬ ወደ ኢሳን ቀረብ ብላ ስለ ሁኔታው እየጠየቀችው ነው። እነ ጉሊዝና እነ ጄጄ የሌላ አዲሱ ቢሮ መጥተዋል። ሳኔምም አለች። ሰብሰብ ብለዋል። አንድ ላይ እያወሩ ናቸው። በዚህ አጋጣሚ ጄጄ ስለ ሁኔታው አማከራቸው። አያቱ የላከችለትን የሴት ቀሚስ እንዲሁም የወንድ ልጅ ሱፍ ልብስ እንዲሁም ቀለበት ደግሞ እያንዳንዱን ነገር ካርቶን ውስጥ እንዳገኘ ሲነግራቸው ታዲያ ልታገባ አሰብክ ብለው ጠየቁት። ምን ማድረግ ይችላለሁ? ቆይ እንደዚህ ላርግ እንዴ? ምናልባት አያቴ ደስ እንዲላት የውሸት ላግባ እንዴ አንዷን ይዤ እያለ ነበረ። ኧረ ኧረ ውሸትማ መጥፎ ነገር ነው፣ ውሸትማ ጥሩ አይደለም ትላለች ሳኔም። ጄጄ በደንብ አስብበት፣ ትዳር ማለት እንደምታስበው ቀላል ነገር አይደለም። አዎ አሁን ልትጋባ ስትል በጣም ትፈጥናለህ፣ ስሜት ይሮጣል ምናምን ነገር ግን እኮ አስበዋል። ሁልጊዜ ጠዋት ስትነሳ ያ ሰው አጠገብህ አለ፣ ወደ kitchen ስትሄድ መልሰህ ታገኘዋለህ። በር ድንገት ሲንኳኳ የሚመጣው እሱ ነው። በቃ ልክ በቃ ሁልጊዜ እንደሚከታተል ሰው አጠገብህ ነው ያለው። እንዴት ነው እድሜ ልክን ከዚህ ሰው ጋር እኮ ነው የምንኖረውና በደንብ አስበህበት ብትወስን ጥሩ ነው ስትል ነበረ። አይ ነገሩ ከባድ ነው ሌላ፣ አሁን በጣም እያስፈራሽ ነው፣ እውነት እውነት ጭንቅላቴን እየተቆጣጠርሽው ያለ እየመሰለኝ ነው እያለ ነበረ። አይ እኔ እኮ እንድታስብብኝ ነው ቀልዴን ነው ስትለው ነበር። እንደዚህ አይነት ቀልድ የለም፣ ቀልድና ቁም ነገር እንለይ እንጂ ሰዎች ምን ነካችሁ? እሺ ምንድን ነው ማረገው? እሺ አያቴ እኔ ካላገባኝ በቃ በአሁኑ በጣም ነው የምታዝነብኝ፣ በጣም ታዝነብኛለች። ከመሞቷ በፊት እንዳገባ አስጠንቅቀኛለች። እኔ ግን ግራ ግብት ብሎኛል፣ ግራ ገብቶኛል። ኧረ ተዎች ሰዎች ትንሽ እንኳን አማክሩኝ እያለ ነበረ። አንድ የሚረዳው ሰው ያጣ ይመስላል። አያን በሌላ በኩል ለዚች እንግዳ የጄጄን ክፍል እያሳየቻት ነው። ከዛች ሴት ክፍሉን በደንብ ካየች በኋላና ትንሽ ከቆየች በኋላ ልሂድ እያለቻት ነው። ከዛ አያን አንዳንድ ነገሮችን እያስተካከለች እዛው ቤት ውስጥ ቆየች። ከዛ ካርቶኑን አየችው። ካርቶኑን ፍጥጥ ብላ ካየችው በኋላ ምንድን ነው የሚያክል ካርቶን ምን ያደርጋል ብላ ከራሷ ጋር አወራች። በቃ ልሂድ ብላ ልትወጣ ነበረ። ከዛ በጣም ጓጓች፣ ልትከፍተው ሞከረች። ከዛ አይ ይቅርብኝ ይቅርብኝ ብላ ልትወጣ ነበረ። ነገር ግን እንደገና የባሰ ተቀሰቀሰባት። ስለዚህ ለመክፈት ሞከረች፣ ከፈተችው። ስትከፍተው ውስጡ በፍጹም ያልጠበቀችው ነገር ነው። ይህም ደግሞ የሰርግ ልብስ ነበረ። የሰርግ ልብሶች እንዲሁም ቀለበት ነበረ። መጀመሪያ ቀሚሱን አየችው፣ በጣም ወደደችው። ከዛ ቀለበት ቀለበት ነው ቀለበት ነው እርግጠኛ ነኝ ብላ ውስጡን ስትመለከት ቀለበት ነበረ። በደስታ ዘለለች። ጄጄ ሊያገባኝ ነው፣ በመጨረሻም ልጋባ ነው ብላ በደስታ እየቦረቀች ነበረ። ጃን ወደ ኢምሬ ቢሮ ገባ። እሺ ምንድን ነው ሀሳብ ጃን? እኔ እኮ ምንም እየገባኝ እኮ አይደለም። ለምንድን ነው ከእሷ ጋር ማታ የምትሄደው? ለምን እሺ አልካት ብሎ ስለ ፖለን እየጠየቀው ነበረ። ምን ችግር አለው ወርክሾፕ አንዴ ከፖለን ጋር ብሄድ ምን ችግር አለው እያለው ነበር።
ነበረ። ቆይ ፖለንን አሁንም ቢሆን ትወዳታለህ? ልጅቷ ለምንድን ነው አጠገቧ አሁንም ያለችው? ጃን ትንሽ አረቅ አሰብ እንጂ ቆይ ሳኔምን አለማፍቀር ትችላለህ በዚህ ሰዓት እያለው ነበረ። በጣም ነው እንጂ ማፈቅራት ይምሬ፣ እሷን ለመርሳት ምንም አልሆነልህ ብሎኛል እያለው ነበረ። እኔም እኮ እሱን እኮ ነው የምልህ። ይኸውልህ ከፖለን ጋር ያለፈ ህይወት አላችሁ። እንደገና ነገሮችን ወደኋላ እየመለስካቸው ነው። እኔ ይኸውልህ እየመከርኩ ነው፣ በደንብ አስብበት እያለው ነበረ። ዩጊትም ቢሆን ወደ ሳኔም እየቀረበ ነበረ። ሳኔም ዛሬ ላንቺ ምን surprise ያለኝ፣ ዛሬ ምን እንዳረኩ ልንገርሽ እስኪ ገምቺ እያለ ነበረ። ጸሐፊውን አገኘኸው እያለችው ነበረ። ሌላ ሌላ ይላታል። ገመተች፣ ግን በፍጹም እያወቀችው አልነበረም። ጥሩ ዛሬ ከሰዓት በኋላ አንድ በጣም ታዋቂ የሆነ ቺፍ ይመጣል። ስሙ እኮ ጠፍቶብኝ ነው፣ ከእሱ ጋር እንገናኛለን፣ መምጣት አለብሽ፣ ይጠቅመናል ይላታል። እሷ ግን እምቢ አለችው። ከዛ በጣም ብዙ ሊያሳምናት ጓጓ። ከዛ በመጨረሻም እሺ ብላ ተቀበለችው። እንደውም እንቁላል ሁሉ መጥበስ አትችይም፣ ላንቺ ይጠቅምሻል፣ አሪፍ ነው እያላን ነበረ። ኧረ ስለማታቀኝ እኮ ነው፣ ስለማታቀኝ እኮ ነው። እኔ በነገራችን ላይ ምግብ ሳበስል በጣም ጎበዝ ነኝ ብላ ስልክ ተደወለላት ከአያን። ከአያን ሲደውላት አነሳችው። Hello ማዬ እንዴት ነሽ? ሳርመውን ወደድሽው? ጣፈጠሽ? አሪፍ ነው አይደለ እኮ እኔ ስሰራ እኮ እንደዚህ ነኝ ብላ ስልኩን ዘጋቸው። አያንም ብትሆን ግራ እየገባት ስልኩ ሲቋረጥባት የራሷን ስራ ቀጠለች። ከዛ በኋላ እንግዲህ እንደዛ ከሆነ ዛሬ ማታ ብዙ ነገር ታሳይኛለሻ እያላን ነበር ዩጊት። እሷን ብትሆን አዎ በእርግጠኝነት ትለዋለች። ሰዓቱ ደረሰ። በአንድ በኩል መጀመሪያ ፈጥነው የመጡት ጃንና ፖለን ነበሩ። ፖለን የራሷን ሰማያዊ ጋውን ካረገች በኋላ ለጃንም እያረገችለት ነበረ። እያረገችለት አንገቷ አካባቢ ያለውን ነገር ስታስተካከልለት ዩጊትና ሳኔም ደግሞ ደረሱ። ሳኔም ይህን ስታይ አፏን ከፍታ ቀረች፣ ደነገጠች። ምን እያረጉ ነው ብላ ወደ እነሱ እየቀረበች ጃንም ሲያይ እየደነገጠ ነበረ። ከዛ ጃን ቶሎ ብሎ ከፖለን እየራቀ ነው። ከዛ ተጠጋግተው ምግባቸውን ለመስራት እየሞከሩ ነበረ። ሳኔም kitchen ውስጥ ስላለ ብዙ ነገር የምታውቀው ነገር የለም። ቺፉ እያስተካከላት እያገዛት ብዙ ነገር ማድረግ ቀጠሉም። በሌላ በኩል አሁን አይሱን ወደ ሚኩቬ እየመጣች ነው። ወደ ሚኩቬ ስትመጣ እንዳለ ሰፈሩ በአምቡላንስ ተጥለቅልቀዋል። ብዙ ሰው እየተመረዘ ነው ያለው። ስለዚህ አይሱን ምን ተፈጠረ ብላ ሚኩቬ ስትጠይቃት ያው ብዙ ሰው ተመርዟል፣ ሰው እየተመረዘ ነው፣ ኧረ ሰዎቹ አለቁ ስትል ነበር። ምን ነክቷቸው ምን ሆነው በማለት ሚኩቬ ጠይቃለች። ከዛ ቅድም ብዙ ዘይትና ማር የገዙ ሴቶች እንዳለ ተሰብስበው ወደ ሱቁ እየመጡ ነበረ። እንዴ እንዴት እንደዚህ አይነት ነገር ትሸጡልናላችሁ? እህቴ ሚኩቬ ይሄ ካንቺ አይጠበቅም እያሉ ሁሉም ተራ በተራ ሲረባረቡባት ነበረ። ከዛ እነ ሙዛፈር ገርሟቸው ነገሩን ይከታተላሉ። እንዴ እንዴ አክስቴ ምን ሆና ነው? ምን ሆና ነው? ምን ሆና ነው እሷም የተመረዘችው ይላል። ብዙ የጤና ባለሙያዎች መጥተው ወደ አምቡላንስ እያስገቧን ነበረ። ሙዛፈርና ኒያት ገርሟቸው ነገሩን ይከታተላሉ። ሚኩቬ ምን ሸጥኩላችሁ? ምንድነው ከኔ የገዛችሁት ብላ ጠይቃለች። አሳዩት። ኧረ እኔ እንደዚህ ነገር አልሸጥኩላችሁም ስትል ነበረ። ኢሳን ነው የሸጠልን የታለ ይሏታል። ኢሳን ደግሞ እየሮጠ አምልጧል። ድንገት ፖሊስ መጣ። ፖሊስ ከመጣ በኋላ ሚኩቬን ለጥያቄ እንፈልግሻለን ብለው ከአይሱን ጋር ሊወስደዋን ነው። በዚህ አጋጣሚ ኒያት መጣ። ኒያት ምን ተፈጠረ ብሎ ነገሩን ለማጣራት እየሞከረ ነበረ። ከዛ አንዲት ጋዜጠኛ መጣች። በዚህ ግርግር መሃል ፈንጠር ብላ ከመኪና ውስጥ ከወጣች በኋላ እንግዲህ ተመልካቾቻችን ወይዘሮ ሜኮቬ ማለት እሷ ናት እንዳለ የሰፈሩን የአካባቢው ነዋሪዎች ንጽህና በጎደለ መልኩ ማርና ዘይት እየሰራች የአካባቢውን ሰው የመረዘችው ወይዘሮ ሜኮቬ ይህን ነገር ሆን ብለሽ ነው ያደረግሽው? ለገንዘብ ብለሽ ነው? ለትርፍ ብለሽ ነው? ለምንድን ነው ብላ ስትጠይቃት ሜኮቬ ዞረባት ዞሮባት እዛው ራሷን ስታ እየወደቀች ነበረ። የነ ዩጊትና የነ ሳኔም ፍጥጫ ቀጥለዋል። ጃንና ሳኔም ብዙም ሳይራራቁ ጎን ለጎን ነበረ የቆሙት። ከዛም ጃንና ሳኔም መተራረብ ጀመሩ። ፖልና ዩጊት እህትና ወንድም ተራርቀዋል፣ ግን በትኩረት ነበረ ስራቸውን ሲሰሩ የነበረው። Chief እስኪ አንድ ነገር ጥያቄ ልጠይቅህ። ቆይ ሁለት ሰዎች ምግብ እያበሰሉ በጣም የሚጣፍጥ ቆንጆ ጣዕም ከፈጠሩ ጎበዝ ቡድን ናቸው ማለት አንችልም እያሉ ነበር። ኧረ አሪፍ ነው እንጂ ጎበዝ ጓደኛሞች ናቸው ተሳክቶላቸዋል እንላለን ብሎ ይመልስለታል። ግን ደግሞ ያ ሰው ድንገት ሚስጥር ካወጣስ፣ ያንን ጣዕም መልሶ ለሌላ ሰው ከሰጠ፣ ለሌላ ለተቀናቃኝ ቡድን ከሰጠ ያን ሰው መልሰን ልናምኑ እንችላለን ብሎ ጠየቀው። አረ በፍጹም በፍጹም እያለ ቺፉ ይመልሳል። ግን እኮ chief ታውቃለህ፣ ያ ሰው ሆን ብሎ አይደለም ያንን ጣዕም የሰጠው ስትል ነበረ። ከዛ ሁለቱ ነገሩን ቀየሩት። ከዛ የምር በሽቶ መጣላት ጀመሩ። መጀመሪያ እሷ ናት ሽቶን ጠረኑን ሄዳ የሰጠችው እያለ ጃን ይወቅሳል። ሳኔም ደግሞ ተገድጄ ነው ስትል ነበረ። ሁለቱም እንዲህ እየተከራከሩ ቀስ በቀስ ሰዓት በጣም እየሄደ ነበረ። ቺፉ ወደ እነሱ እየቀረበ ፖለንና ዩጊት የሰሩትን ነገር መመልከት መቅመስ ጀመረ። ጃንና ሳኔም ከጭቅጭቅ ውጭ ምንም የሰሩት ነገር የለም። ፖለን እየሰለቻት ነው። ጄጄ በሌላ በኩል ወደነ ኦስማን ሱቅ እየመጣ ነው። ከዛ አያንን አገኛት። እሷን ገና እንዳገኛት እንደ ጄጄ የኔ ፍቅር መጣ ስትሉ ነበረ። እንደ ምን እያልሽ ነው አያን? ወንድምሽ የታለ? ኦስማን የታለ? እሱ ደግሞ እንዳይሰማ ሲላል ነበረ። ኧረ የለም የለም የለም፣ ዛሬ ልዩ ቀናችን ነው አለን እንላንተ ዛሬ ቀናችን special ነው፣ በጣም ያማረ ነው። እሺ ምንድን ነው? ለሁሉም ነገር ዝግጁ ነኝ። መናገር የምፈልገው ነገር የለም በላ ተናገር ስትሉ ነበረ። በእርግጥ የሆነ የሚስጥር ጥያቄ ልጠይቅሽ ነበረ፣ እንዴት ግን አወቅሽ ሲላል ነበረ። አወኩኝ አወኩኝ፣ በቃ ተገለጠልኝ። እሺ ታውቃለህ፣ እኔ ለአንተ ስሜት አለኝ፣ አንተም ለእኔ ስሜት አለ። ታዲያ ምንድን ነው የምንደባበቀው? ምንድን ነው ምን ቀረን ስትለው ነበረ። አዎ አዎ ልክ ነሽ ልክ ነሽ፣ የቀረን ነገር እያለ ነበር። ምንም የቀረን ነገር የለም። ምንድን ነው የምትለው? ምንድን ነው የምታጉረመረመው? እንደንስ እንደንስ፣ እሺ ምናልባት ከደነስን በኋላ ድፍረት ይኖራል ስትለው ነበረ። ከዛ በኋላ ምንድነው አያን ምን ተፈጠረ? ቆይ አንዴ እያላ ነበር። ጄጄ እኔ ሚስት ለመሆን ዝግጁ ነኝ፣ አዎ ሚስት ሆናለሁ፣ ምንም እንዳታስብ ምርጥ ሚስት ሆናለሁ ስትለው ነበረ። እንዲህ ስትለው ብሎ እየተመለከታት ነበረ። ድንገት ኦስማን መጣ። ኦስማን ሲመጣ አያን ምንድነው የምትዩ ብሎ እየጠየቃን ነበረ። እንዲህ ሲል ጄጄ ራሱን እየሳተ ነበረ፣ ወደቀ። ከዛ አያን ቶሎ ብላ ደገፍ አርጋ ልታነሳው እየሞከረች ነው። አሁን የነ ጃን ፍጥጫ ተጠናቋል። በመጨረሻም ቺፉ የሰሩትን ምግብ እያየን ያለው ሁሉም ሰብሰብ ብለው እየወጡ ነበረ። ከዛ ዩጊት ወደ ሳኒም ቀረብ ብሎ እንዴት ነው በኋላ አካባቢ ወደ ቤት መተሽ ከኔ ጋር አንዳንድ ነገሮችን ላስተምርሽ እችላለሁ፣ አንዳንድ ምግቦች እንዴት እንደሚሰሩ ይላታል። በደንብ ማብሰል እንደሚችል ቅድም አይተዋለች። ከዛ እርግጠኛ ነህ እያለችው ነበረ። ፖለን ደግሞ በአንድ በኩል ወደ መኪናዋ እየሄደች ነው። ጃን እየወጣ ነበር፣ በጨረፍታ ሰማቸው። ከዛ ዩጊት ከሄደ በኋላ እሺ ሳኒ ምን ለማድረግ እየሞከርሽ ነው ደግሞ አሁን እያላን ነበረ። ምን ተፈጠረ ምን ሆንክ ስትለው ነበረ። አይ አይደለም፣ እንዴት ነው ወደ እሱ ቤት የምትሄጂው አንቺ እያላን ነበር። ብሄድስ እያለችው ነበር። አይሆንም አይሆንም ሳኒ እንዲህ ማድረግ አትችይም እያላን ነበረ። እንዴ ጃን እኔም እኮ አንተ ቤት መጥቼ እኮ ምግብ ሰርቼ አውቃለሁ ምንድን ነው የምትለው ስትለው ነበረ። ቢሆንም ቢሆንም ግን አይኸውልሽ አትከራከሪ፣ በቃ ይሄን ሰውዬ አታውቂውም። ከተገናኛችሁ ራሱ ምን አንድ ወር ይሆናችኋል እንዴ? መች በቅጡ ራሱ ተነጋግራችሁ ታውቃላችሁ ሲላን ነበር። አንተስ ብትሆን አንተ ቤት ስንት ሴት ነው ያመጣው? እሱ ይገርምሃል እንዴ ለመጀመሪያ ጊዜ እኔን ቤቱ ቢወስደኝ ስትለው ነበረ። ጃን እየተበሳጨ መጣ። እሷን ብትሆን ድርቅናዋ ቀጠለ። ስለዚህ እያቀፋት ነበረ። ተሸክሟት ወደ መኪና ውስጥ ሲያስገባት ፖለን ደንግጣ እያየችው ነበረ። ፖለን እንዲሁም ዩጊት ሁለቱ እህትና ወንድም ነገሩን ገርሟቸው መኪና ውስጥ ሲመለከቱ ጃን ሳኔምን መኪና ውስጥ ካስገባት በኋላ እሱም ገባ። እንዳትወጣ በሩን እየቆለፈባት ነበረ። የትም ሄዳችም የትም አትሄጂም እያለ አይን አይኗን ይመለከታታል። እሷም ታየዋለች። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።